الحمد لله الذي أنزل
فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين له بإحسان إلى يوم الدين. أما بعد، قال المؤلف رحمه الله تعالى: باب الشفاعة. ያው ባለፈው ሳምንት ያየነው ሸፋዓን በተመለከተ ያሉትን ነጥቦች በዝርዝር አይተናል። ሸፋዓ ማለት ጠለቡል ኸይሪ ሊልገይር ብለናል። የነቢዩ ዓለይሂ ሰላቱ ወሰላም የለሳቸው ብቻ ኻስ የሆኑ የሸፋዓ አይነቶችንም በዝርዝር አይተናል። ከሁሉም በላይ ደግሞ ረሱል ዓለይሂ ሰላቱ ወሰላም የቂያማ ዕለት ትልቁን ሸፋዓተል ኩብራ የእሳቸው መሆኑን ያው ባለፈው ተነጋግረናል፣ አይተናል። ከዛ የቁርአን አያቶችን እንዲሁም የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶችን አይተናል። መጨረሻ ላይ የቀረን አንድ ነገር ነበር፣ ከሐዲሱ እናነሳለን። وقال أبو هريرة رضي الله تعالى عنه: من أسعد الناس بشفاعتك يا رسول الله صلى الله عليه وسلم؟ እድለኛ ያንተን ሸፋዓ የሚያገኘው አካል ማን ነው ብሎ ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ቃለ ላ ኢላሃ ኢለላህ ኻሊሰን ሚን ቀልቢሂ፣ ላኢላሃ ኢለላህን ያለ ሰው በምን ኻሊሰን ጥርት አድርጎ ሚን ቀልቢሂ በልቡ ላኢላሃ ኢለላህን ጥርት አድርጎ ያለ ሰው የኔን ሸፋዓ ያገኛል አሉ። ስለዚህ የረሱል ዓለይሂ ሰላቱ ወሰላም ሸፋዓን ለማግኘት ላኢላሃ ኢለላህን አጥርቶ በልብ ማለት ያስፈልጋል። በምላስ አይጠቅምም። በምላስ ሙናፊቅም ብሎታል። በምላስ ብሎ ብዙ አካል ሊለው ይችላል። ካፊርም ላኢላሃ ኢለላህ ሊል ይችላል። ነገር ግን ላኢላሃ ኢለላህ ምን አይነት የጠራች በልብ ከተባለች የነቢዩን ዓለይሂ ሰላቱ ወሰላም ሸፋ ማግኘት እንደሚቻል ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ፈቲልከ ሸፋዓቱ አሉ፣ ይቺ ሸፋዓ ሊአህሊ ልእኽላስ አላሁ ስብሓነሁ ወተዓላን አጥርተው ላመለኩ ሰዎች ነው የምትገባው። መቼ? ብኢዝኒላሂ አላሁ ስብሓነሁ ወተዓላ ሲፈቅድ። አለ አህሊ ልእኽላስ ለኢኽላስ ባለቤቶች እቺ ናት ላይ የምትገባው አሉ። ወገይሩሁ ለሁም ይህ ለነሱ ነው የሚገባው አሉ። ለማን? ላኢላሃ ኢለላህን አጥርተው በልብ ላሉ ሰዎች። ፈገይሩሁም ለሁም ቢዋሲተቲ ዱዓኢ፣ ይህ ደግሞ የሚሆነው በዋሲጣ፣ ዋሲጣ ማለት በመሃል አዳራሽ፣ በምን ቢዱዓሂ በዱዓ ምክንያት። ለምሳሌ የረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላን በመለመን በመጠየቅ ማለት ነው። ልክ ባለፈው እንዳየነው ነቢዩ ዓለይሂ ሰላቱ ወሰላም ሸፍዓን ከአላሁ ስብሓነሁ ወተዓላ ጠይቀው ስጁድ ወርገው ጭንቅላትን አንሳ ጠይቅ ይሰማል ተብለው ካሉ በኋላ ነው። ቢዋሲተቲ ዱዓኢ በዱዓና በልመና ምክንያት መን አዚነ ለሁ አላህ ለፈቀደለት አካል አየሽፈዓ እንዲያማልድ ፍቃድ ለሰጠው አካል። ማንኛውም ሰው ተነስቶ እኔ አማላጅ ነኝ፣ እኔ ሸፋዓ ነኝ ሊል አይችልም። ምን ያስፈልጋል?
አላሁ ስብሓነሁ ወተዓላ የፈቀደለት አካል ሸፋዓ እንዲያደርግ። ለምን? ሊዩክሪመሁ፣ ያ አማላጅ የሚያደርገው ወይም ሸፋዓ የሚያደርገውን ሰው አላህ ምን ሊያደርገው? ሊዩክሪመሁ፣ ሊያልቀው፣ ሊያከብረው ብሎ ከፍ ሊያደርገው፣ ወየናሉ አልመቃም አልመሕሙድ፣ ምስጉን የሆነችን ቦታ እንዲያገኝ ዘንዳ አላሁ ስብሓነሁ ወተዓላ ለዛ አካል ሸፋዓ እንዲያደርግ ፍቃድ ይሰጠዋል ማለት ነው። በዱንያ ዓለም ላይ ራሱ ምናውቀዋል። የሆነ አካል ጋር ሽምግልና የምንልከው ምንድን ነው? ያከበርነውን እንደገና እዛም አካል ጋር ሄዶ በሚጠይቀው ሽምግልና የማያሳፍረውን ሰው ብለን ነው መርጠን የምንልከው። እኔ የሆነችን ሴት ከፈለግ ያቺ ሴት እምቢ እንዳልባል እንዳልከለከል ስፈልግ ምን አደርጋለሁ? የእሷ ወልይ ወደ ሆነው አካል ብልከው አያሳፍረውም፣ ብልከው መጥፎ መልስ አይሰጠውም ብዬ የምለውን አካል ነው የምልከው። አላሁ ስብሓነሁ ወተዓላ ዘንድ ሸፋዓ የሚያደርገው አካል አንደኛ አላህ ክብር ይሰጠዋል ማለት የተከበረ ሰው ነው ማለት። ማን? አማላጅ የሆነው ሰው ትልቅ የሆነን ቦታ አላህ ይሰጠዋልና ማለት ነው። ፈሸፋዓቱ ለቲ፣ ያቺ ሸፍዓ አለ፣ ነፈዐሃ አልቁርአን፣ ቁርአን ውድቅ ያደረገው፣ ላ tuግኒ ሸፋዓትሁም ሸይአ እያለ ውድቅ ያደረገው ሸፋዓ ማ ካነ ፊህ ሽርኩን፣ ሽርክ ያለበትን ነው አላህ ውድቅ ያደረገው። ለምሳሌ በምድር ላይ እኔ እከሌ እኮ የእኔ ሸፋዓ ናቸው ብሎ ማለት አይቻልም። ሐታ የረሱል ዓለይሂ ሰላቱ ወሰላም ሸፋዓ እንኳን የተረጋገጠው ሸፋዓ በማን ነው የሚጠየቀው? አላህ ነው። ልክ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሰውየው ዱዓ እንዲያደርግ ምን እንዲል፣ አላሁመ ሸፊዕኒ ፊየ፣ ያ ረቢ ጌታዬ ወይ ሸፋዓ እንዲያደርጉኝ አርገኝ ብሎ በማለት ነው። ሽርክ ያለበት ከሆነ አላህ አይቀበለውም። ወሊሃዛ አስበተ፣ ለዚህም ሲባል አላህ አረጋግጧል አሉ። አሸፋዓተ፣ ሸፋዓን እንዳለች እንደጸናች አላህ አረጋግጧል። በምን? ብኢዝኒሂ፣ በሱ ፍቃድ። መን ዘ ለዚ የሽፈዑ ዒንደሁ ኢላ ብኢዝኒ ወከም ሚን መለኪን ላ ቱግኒ ሸፋዓትሁም ሸይአ ኢላ ሚን ባዕዲ አን የዕዘነ አላሁ ሊመን የሻኡ ወየርዳ። ሸፋዓ አለ መቼ? የቅያማ ቀን። ለማን? ሊአህለል ኢኽላስ፣ ማናቸው? የአላህ ፍቃድ ሲገኝ ማለት ነው። ስለዚህ ውድቅ ያደረገው ሸፋዓ ምን አይነት ነው? ሽርክ ያለበት ይሆን። አላህ ያረጋገጠው ሸፋዓ ደግሞ መቼ ነው? የትኛው ነው? እሱ የፈቀደው ሲፈቅድ ማለት ነው። ፊ መዋዲዕ፣ በብዙ ቦታዎች ላይ። ወቀድ በየነ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ዐለይሂ ሰላቱ ወሰላም ደግሞ አረጋግጠዋል፣ አብራርተዋል። አነሃ ላ ተኩነ ኢላ ሊአህሊ ተውሒድ፣ አነ ሸፋዓ ማለት ነው። ሸፋዓ አትሆንም ለማን እንጂ? ሊአህሊ ተውሒድ፣ አላሁ ስብሓነሁ ወተዓላ በብቸኝነት አጥርተው ላመለኩ ሰዎች እንጂ። ተውሒድ የሌላቸው ሰዎች፣ ኢኽላስ የሌላቸው ሰዎች የረሱልን ዓለይሂ ሰላቱ ወሰላም ሸፋ ሊያገኙ አይችሉም። ይህንን ነቢ ሰለላሁ ዐለይሂ ወሰለም ደግሞ ወልኢኽላስ፣ አላህን በብቸኝነት ያመለኩ ሰዎች እንደሆኑ ገልጸዋል። ማን? ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ ለማግኘት አህለ ተውሒድ መሆን፣ አህለ ኢኽላስ መሆን ያስፈልጋል። ያ ከሆነ የእሳቸውን ሸፋዓ በአላህ ፍቃድ ማግኘት እንችላለን ነው። ኢንተሃ ከላሙሁ ረሒመሁላሁ ተዓላ። አቡል ዓባስ ንግግራቸው እዚህ ጋር ያቆማል። እዚህ በጥቅል ሸፋዓን በተመለከተ ያለው ነገር ይሄ ነው፣ ሁላሳው ማለት ነው። ስለዚህ ሁላችንም ልክ ባለፈው ሳምንት እንደተነጋገርነው የነቢዩ ዓለይሂ ሰላቱ ሰላም ሸፋዓ የምናገኝባቸው መንገድ ተነግረውናል። የመጀመሪያው አተውሂድ ወልኢኽላስ፣ አላህን በብቸኝነት ማምለክ፣ እሱ ለእሱ ዒባዳን ማጥራት። ይሄ ሲሆን ሁለተኛ መንገዶች አሉ። አንዱና ሌላው ልክ ሙዓዚኑ አዛን በሚል ሰዓት አብረን እያልን ሐያ ዐለ ሰላህ ሐያ ዐለል ፈላህ በሚልበት ሰዓት ላይ ብቻ ምን እንላለን? ላ ሐውለ ወላ قوة የሚለውን ካለም በኋላ ልክ አዛኑ ሲያበቃ ምን እንላለን? اللهم رب هذه الدعوة التامة والصلاة القائمة آت محمد الوسيلة والفضيلة وابعثه مقاما محمودا የሚለዋን ይህንን ያለ ሰው حلت له شفاعتي የኔ ሸፋዓ ያገኛል ብለዋልና ይህ የነቢዩን ዓለይሂ ሰላቱ ሰላም ሸፋዓ ለማግኘት ሁላችንም መጣር መልፋት ያስፈልጋል ነው። መን ጀደ ወጀድ፣ የለፋ የጣረ ደግሞ ያገኛል ነው። ኸይር፣ ሸፋዓን በተመለከተ ከባለፈው ሳምንት ጋር ይሄ ነው። ቀጣይ ባባችን ባቡ ቀውሊላሂ ተዓላ የአላሁ ስብሓነሁ ወተዓላ ንግግር በተመለከተ ይሆናል። ምን የሚለው? ኢነከ ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ ወሁወ አዕለሙ ቢልሙሕተዲን። ኢነከ አላቸው ለረሱል ዓለይሂ ሰላቱ ወሰላም፣ ላ ተህዲ አትመራ። አልሂዳያ የንቀሲሙ ኢላ ቅስመይን። ሂዳያ ሲባል ሁለት አይነት አለ። ሂዳየቱ ረሻድ እና ሂዳየቱ ተውፊቅ የሚባል ማለት ነው። ሂዳየቱ ረሻድ አላህ እንጂ ማንም የማይሰጠው ማለት ነው። ሰዎችን ሐቅን ተረድተው ተገንዝበው ለዛ ተግባራዊ ማድረግ ማለት ነው። ይህ ለአላህ ብቻ ነው፣ ለማንም ማንም መስጠት አይችልም። ሌላኛው ሂዳያ ሂዳየቱል ኢርሻድ የማመላከት፣ ሰዎችን ሐቅን እውነትን መግለጽ። ልክ ሌላ ቁርአን ላይ ምን እንዳለው? ወኢነከ ለተህዲ ኢላ ሲራጢ ሙስተቂም፣ አንተ እኮ ወደ ቀጥተኛው መንገድ ትመራለህ ሲል ምንድን ነው የተፈለገው? ታመላክታለህ፣ ታሳያለህ። ይህ ለረሱል ዓለይሂ ሰላቱ ሰላም፣ ለሰሓቦቻቸው እንዲሁም በዛ መንገድ ለሚሄዱ አካላት ሁሉ የተሰጠ ነው። ምን? ሂዳየቱል አልኢርሻድ፣ ሰዎችን ወደ ሐቅ ማመላከትና መናገር። ተውፊቅ መስጠት ግን ያ ላኢላሃ ኢለላህ ውስጡ እንዲገባ እንዲሰራው ሐቅን ሰምቶ እንዲተገብር የማድረግና የመስጠት የማን ነው? የአላሁ ስብሓነሁ ወተዓላ ብቻ ነው። ለዚህ ነው አላህ ምን አላቸው? ኢነከ ላ ተህዲ፣ አንተ አትመራ። ሂዳየቱ ተውፊቅ ማለት ነው። ይህ የቁርአን አንቀጽ የወረደበት ያው እናውቀዋለን። አጎታቸው አቡ ጣሊብ በተመለከተ ነበር። ከታች ሐዲስ ስለሚገልጸው አብረን እናየዋለን። ኢነከ አንተ አላቸው፣ ላ ተህዲ አትመራም፣ መን አሕበብተ የወደድከውን አትመራም። ወላኪን ነገር ግን ወላኪን አላህ የህዲ መን የሻ፣ አላህ ግን የፈለገውን ይመራል። ስንት የቁረይሽ ሹማምንት ይሆኑ ስንት ባለስልጣን የነበሩ አካላትን አላህ አልመራ። ባሪያ የነበረ ተሽጦ ለሰው የሚያገለግል የነበረን ቢላልን ግን ምን አደረገ? መርቶ በል ሙዐዚኑ ቢልኢስላም የመጀመሪያው የእስልምና አዛን ባይ ቢላል ተደረገ። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ሐታ ዱዓ ላይ اللهم اهدنا فيمن هديت፣ ከመራሃቸው ምራን፣ ዱዓ ያስፈልገዋል ማለት ነው። ስለዚህ አላህ የፈለገውን ምን ያደርጋል? ወደ ቀጥተኛ ወደ ቅናው መንገድ ይመራዋል የፈለገው። ወሁወ እሱ አላህ ደግሞ አዕለሙ ያዋቂ ነው፣ ቢልሙህተዲን የሚመሩትን አላህ ያውቃል። ሂዳያ የሚገባቸውን አላህ እሱ ራሱ ያውቃቸዋል። አንተ ስለወደድከው ስለፈለግከው ስለተመቸ አይሆንም። ይህም ያለብን የእኛ ኃላፊነት ምንድን ነው ከተባለ ወማ ዐለ ረሱል ኢላ ልበላግ፣ እኛ ከአላህ የተላከልን ከአላህ የሰማ ማለትም ቁርአን ሐዲስ ላይ ያወቅነውን ለሰው ማስጨበጥ ማስረዳት፣ በምን? ቢልሕክመቲ ወልመውዒዘቲ ልሐሰና፣ በጥሩ ስነ ምግባርና በጥሩ አስተምሮት ማስተማር። መምራት የማን ስልጣን የማን ፍላጎት ነው? የአላህ ብቻ ነው ማለት ነው።
وفي الصحيحين عن ابن مسعود عن أبيه قال: قال رسول الله صلى الله عليه وسلم قال: لما حضر أبا طالب الوفاة جاءه رسول الله صلى الله عليه وسلم وعنده عبد الله بن أبي أمية وأبو نعم عفوا نعم أبو مسيمة. ኢማሙ አልቡኻሪና ሙስሊም ባወሩት ሐዲስ ላይ عن ابن مسيمة عن أبيه ከአባቱ ይዞ قال አለ፣ ምን አለ? لما حضر በቀረበ ጊዜ አሉ። ምን? አባ ጣሊብ አቡ ጣሊብን الوفاة ሞት የመጣበት ጊዜ ገርገራ ሲመጣ ሊሞት አካባቢ ምን ሆነ? ጃአሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ወደ ማን መጡ? ወደ አባ ጣሊብ መጡ። ወዒንደሁ እሱ ዘንድ አባ ጣሊብ ዘንድ አሉ። ማን አለ? አብዱላህ ብኑ አቡ ዑመያ የተባለ ያ ሙጅሪም የሆነው አካል ነበረ። ወአቡ ጀህል አቡ ጀህልም ነበረ። ፈቃለ ለሁ ፈቃለ አሉ ማን? ነቢዩ ዓለይሂ ሰላቱ ወሰላም ለሁ ለአባ ጣሊብ ማለት ነው። ምን አሉት? ያ ዓሚ አጎቴ ሆይ ቁል ላ ኢላሃ ኢለላህ፣ አጎቴ ሆይ ከአላሁ ስብሓነሁ ወተዓላ ውጪ የሚያመልኩት አምላክ የለውም የሚለውን ቃል ተናገር፣ ላኢላሃ ኢለላህ በል አሉ። ሐቂቃው አረቦች ወሐታ ሙሽሪኮች አቡ ጃህልም አቡ ለሃብም ሌሎች አቡ ጣሊብም ላኢላሃ ኢለላህ ከተባለ ከምን እንደሚከለክል ያውቃሉ። ዝም ብሎ ለፍዙ እንዳልሆነ ይረዳል። ብዙ ቦታ አላህ ገልጾልናል። ለምሳሌ አጀዐለ አሊሐተና ኢላሐን ዋሒድ ኢነ ሀዛ ለሸይዑን ዑጃብ ብሎ ብሎ አንድ ጌታ አንድ አምላክ አምልኩ ይለናል። የሚገርም ነው። በሌላ ቦታ ላኢላሃ ኢለላህ በሉ ሲባሉ ምን ይላል? የስተክቢሩን ይኮራሉ፣ እምቢ ይላሉ። ለምን ላኢላሃ ኢለላህ ካሉ ላት፣ መናት፣ ዑዛ፣ ሁበል የሚባል ነገር ሁሉ የለም። ዛሬ አብዛኛው ብዙ ሰው ማለት ይቻላል ላኢላሃ ኢለላህ በምላሱ አንድ አይደለም፣ አንድ ሺህ አይደለም፣ አንድ ሺህ አይደለም፣ 1 ሚሊዮን ግን ጊዜ ሊል ይችላል። ተግባሩስ ሌላ ነው። ተግባሩ ሌላ ነው። በጭንቅ ጊዜ ሌላ አካል ይጠራል። የሆነ ሀጃ አለኝ ብሎ ለቀብር ስለት ይገባል። ከቀብር በረካ ይፈልጋል። ለቀብር ያርዳል፣ ለቀብር ይሳላል። ይሄ ላኢላሃ ኢለላህ አይደለም ይፈለግ። ላኢላሃ ኢለላህ ትክክለኛው ላኢላሃ ኢለላህ ምን ታደርጋለች? ከአላህ ውጭ ያለን አምልኮት በአጠቃላይ ውድቅ ታደርጋለች። እቺ ነው የምትፈለገው። ስለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ያ ዓሚ ቁል ላኢላሃ ኢለላህ፣ አጎቴ ሆይ ላኢላሃ ኢለላህ በል አሉት። ከሊመተን ንግግርን ኡሓጁ ለከ ቢሃ ዒንደላህ አላሁ ስብሓነሁ ወተዓላ ዘንድ ምከራከርልህ አላህ ዘንድ መረጃ ማቀርብልህ የሆነችዋን እችን ቃል ብቻ ተጠቀምልኝ ተናገርልኝ ብለው አሉት። ፈቃሉ አሉ ለሁ ለማ ለአቡ ጣሊብ አተርገቡ ዐን ሚለቲ ዐብዱልሙጠሊብ፣ አተርገቡ ትጠላለህ ትተዋለህ እንዴ? ዐን ሚለቲ ዐብዱልሙጠሊብ የነ አብዱልሙጠሊብን የአባቶችን የአያቶችን መንገድ ትተዋለህ እንዴው ብለው አሉት።
فعاد عليه ነቢ ስ ሰለም ረሱል عليه الصلاة والسلام ደግመው አሉት። ምን? يا عم قل لا إله إلا الله أحاج لك بها عند الله ብለው ደገሙ። فعادوا እነሱም ደገሙ። أترغب عن ملة عبد المطلب አሉት። ደግሞ ተናገሩት። فكان آخر ما قال فكان ሆነ آخر ما قال መጨረሻ የተናገራት ንግግር على ملة عبد المطلب በአብዱል ሙጠሊብ መንገድ ሞታለው በሚለው ቃል ሞተ። እዚህ ላይ በደንብ ማስተዋል የሚያስፈልገን በተለይ መጥፎ ጓደኛ፣ መጥፎ ሰው ኻቲማን የሚያበላሽ። ስለዚህ ጓደኛ መምረጥ ያስፈልግ። ሌላው የአባቶች የአያቶች መንገድ አይደለም መታየት ያለበት፣ የነቢዩ ዓለይሂ ሰላቱ ሰላምና የሰሓቦች መንገድ ነው። አላህ ለዚህ እኮ ነው እነዛ አባቶቻችሁ ምንም የማያውቁ ቢሆኑ እንኳን ትከተላቸዋላችሁ እንዲህ አለ። ወይ መከተል ያለብን ነቢዩ ዓለይሂ ሰላቱ ሰላም። ለዚህ ነው አንድ ጊዜ አንድ ልጅ በጣም ሊሞት ሆኖ አዩት። يا غلام قل لا إله إلا الله፣ አንተ ልጅ لا إله إلا الله በል አሉት። ልጁ አባቱን አየ። أطع أبا القاسم አሉት አለ ያ ሰው የቃሲምን አባት እሺ በል አሉት። ከዛችን ንግግር ብሎ ሞተ። ነቢ ሰ በጣም ተደሰቱ። ስለዚህ መጥፎ ጓደኛ ከባድ ነው። የአባቶቼ የአያቶቼ መንገድ አይደለም ነጃ የሚወጣ። አባትህን አያትን ተከትላ እንባላለን። አላህ ፊት አይደለም የምንጠየቀው። ማዛ አጀብቱሙል ሙርሰሊን፣ መልእክተኛው ምንድን ነው የመለሳችሁለት፣ ምንድን ነው ያላችሁት ተብለን ነው የምንጠየቀው። ስለዚህ ምን አለ አቡ ጣሊብ መጨረሻ ላይ? على ملة عبد المطلب፣ በአብዱል ሙጠሊብ መንገድ እሞታለሁ አለ። وأبى እምቢ አለ። أن يقول لا إله إلا الله፣ لا إله إلا الله ከማለት እምቢ አለ። فقال النبي صلى الله عليه وسلم ረሱል عليه الصلاة والسلام አሉ لأستغفرن لك ما لم أنه عنك፣ ጌታዬ አላህ እስካልከለከለኝ ድረስ እስትግፋር አደርግልሃለሁ አሉት። ምህረትን ጠይቅልሃለሁ ብለው አሉ። ما لم أنه عنك ከአንተ እስክከለከል አታርግ ተብዬ እስክከለከል ምን አደርጋለሁ? እስትግፋር አደርግልሃለሁ አሉ። فأنزل الله عز وجل አላሁ ስብሓነሁ ወተዓላ የቁርአን አንቀጽ አወረደ። ምን የሚል? ما كان للنبي ለነቢይ እኮ አይገባውም፣ والذين آمنوا ላመኑ ሰዎችም አይገባቸውም፣ أن يستغفروا للمشركين በአላሁ ስብሓነሁ ወተዓላ አጋርተው በአላህ አሻርከው ለሞቱ ሰዎች እስትግፋርና ዱዓ ሊያደርጉላቸው በጭራሽ አይገባም አለ። ወለው ካኑ እነዛ አካላት ቢሆኑ እንኳን፣ ወለው ካኑ ቢሆኑ እንኳን ምን ቢሆኑ? ኡሊል ቁርባ የቅርብ ዝምድና ያላቸው ሰዎች ቢሆኑ፣ ሚን ባዕዲ ማ ተበየነ ለሁም አነሁም አስሓቡል ጀሒም እነዚህ አካላት የጀሃነም ባልተቤት መሆናቸው ከተረጋገጠ በኋላ። በምንድን ነው የሚረጋገጠው? በሽርክ ከሞቱ አበቃ፣ በኩፍር ከሞቱ አበቃ። ያንን ሳቅ ሊያደርግ ይችላል። ለዚህ ነቢዩላህ ኢብራሂም ለአባታቸው እስትግፋር ያደርጉ ነበር። ከዛ በኩፍር መሞታቸውን ሲገለጽላቸው ምን ሆነ? ተበራ ሚን ከዛ ነገር አቆሙ። ስለዚህ አንድ ሰው እያንዳንዳችን መልፋት መጣር ያለብን ሰዎች ከኛ ከማምለጣቸው ወደ አኼራ ከመሄዳቸው በፊት መልፋት መጣር ያስፈልጋል። ካለፉ በኋላ በኢማን ከሞቱ ዱዓ ጠቅማቸው ዱዓ ልናደርግላቸው ይገባል። ነገር ግን በኩፍር ከሄዱ በሽርክ ከሄዱ አንደኛ እኛ እናርግ ብንል ወንጀል ነው፣ አይቻልም። ለዚህ ነው አላህ ما كان للنبي والذين آمنوا أن يستغفروا للمشركين ولو كانوا أولي القربى من بعد ما تبين لهم أنهم أصحاب الجحيم። የጀሃነም ባልተቤት መሆናቸውን ከተረጋገጠ በኋላ ለእነሱ እስትግፋር ማድረግ አይቻልም ነው። ይህ ለእኛም በሽርክ ለሞተ ሰው እስትግፋር አይደረግለት፣ ዱዓ አይደረግለት። በምን የሞተ ሰው? በሽርክ የሞተ ሰው ማለት ነው። وأنزل الله في أبا طالب፣ አላህ አወረደ በአቡ ጣሊብ በተመለከተ إنك لا تهدي من أحببت፣ አንተ የምትወደውን ሰው የምትፈልገውን ሰው ምን ማድረግ አትችልም፣ ሂዳያ መስጠት አትችልም። هداية التوفيق ማለት ነው። የቅናቻን ውስጡ እንዲይዝ እንዲቀበል ማድረግ አትችልም። ولكن الله يهدي من يشاء፣ አላሁ سبحانه وتعالى የፈለገውን ይመራል። وهو أعلم بالمهتدين፣ ተቀኒዎችን ተመሪዎችን እሱ ያውቃል ይላል። ስለዚህ ሁላችንም ሂዳያ ከአላህ ነው። የአላህ እንዲሰጠን አላህን መለመን፣ ከዛ ባለፈ መጥፎ ከሆኑ ጓደኞች መራቅ፣ መጠንቀቅ፣ እንዲሁም ደግሞ ሰዎች በሽርክ መሞታቸውን እያወቅን ለነሱ እስትግፋርና ዱዓ ማድረግ ምንድን ነው ማለት ነው? በጭራሽ አይቻልም። በሽርክ ሞት ካፊር የሆነን አካል አይ እሱ እንዲህ ብለህ የምትለው ነገር የለም። ካፊር ካፊር በምንም መልኩ አላህ ሊምረው አይችልም። በምንም በኩፍር የሞተ በሽርክ የሞተ ሰው አላህ ይምረው። በቃ ራሱ እኮ የነገረ እኛ ከአላህ በላይ አዛኝ ነን ወይ ነው? እኛ ከአላህ በላይ ተቆርቋሪ ሆነን ነው ወይ? ሊምረው ይችላል። አላህ እኮ ይቅር ሊለው ይችላል። إن الله لا يغفر أن يشرك አልምርም ብሏል እኮ አላህ። ስለዚህ ከዚህ አንጻር ሁላችንም መጠንቀቅና ማወቅ ይጠበቅብናል። አላሁ ስብሓነሁ ወተዓላ ሰምተው ከሚሰሩ ሰዎች አላህ ያድርገን። إن أصبت فمن الله وإن أخطأت فمن نفسي ومن الشيطان وصلى الله وسلم على